ከልብ እወዳታለሁኝ። ልዩ ቦታ አለኝ አሁንም ለእሷና እኔ መለያየቱን አልፈልገውም ቤተሰቦቼ። ስለዚህ ከነሱም ጋር በመነጋገር ሄርሚንም ከልብ አመሰግናለሁኝ። ያው ብዙ ሀሳቦችን ሰታኝ እሷም ዛሬ እግሯ ስር ወድቄ ይቅርታ ጠይቃታለሁኝ ለመጨረሻ ጊዜ ማለት ነው። የምሬን ነው የምነግራችሁ እግዚአብሔርን ዛሬ ለመጨረሻ ጊዜ እግሯ ስር ወድቄ ይቅርታ ብያት እንግዲህ ይቅርታዬን መቀበል ካልቻለች ቀጥታ የፍቺ ወረቀቱን ፈርሜ እሰጣታለሁኝ። እኔ የመጨረሻ ብዬ ነው ዛሬ መጣሁትና በቃ በተሰጠ ልብ ራሴን ዝቅ አድርጌ ነገሮችን እንትን ለማለት እሞክራለሁ፣ ለማስተካከል እሞክራለሁኝ። ያው ብዙ እህቶችም ብዙ ወንድሞችም በውስጥ መስመርም እየደወላችሁ voice ም እያስቀመጣችሁ እስኪ አንድ ጊዜ ዝቅ ብለህ ይቅርታ ጠይቃት፣ እንደምትወዳት ንገራት፣ ከልብህ የሆነ ነገር ይሁን እያላችሁ ነበርና እሺ ዛሬ ከልቤ ይቅርታ ጠይቃታለሁ ሩታዬን ማለት ነውና በእርግጠኝነት እንደዚህ ሆኜ እሷም ታሳፈረኛለች ብዬ አላስብም። ቀጥሬያታለሁኝ፣ ትመጣለች። ከወንድሟ ጋር ነው እንድትመጣም የፈለኩት፣ እሱንም ይቅርታ እንድጠይቀው ማለት ነው። ምናልባት እኔ ባለማወቅ ያጠፋሁባቸው ነገሮች ካሉ ይቅርታ ልጠይቃቸው ስለምፈልግ ማለት ነውና ዛሬ ሁሉም ነገሮች ተስተካክለው እኔም ወደ ትዳሬ ወደ ራሴ ህይወት መግባት ፈልጋለሁኝ። ሄርሜላም ዛሬ የመጨረሻ ቀን ብያት ነው ወደዚህ ያመጣኋት ማለት ነው እንጂ እኔ ከዚህ በኋላ በእናንተ ህይወት መግባትም አልፈልግም ብላኝ ነበረ። ግን ደግሞ እሷም ያጠፋችባት ነገር ካለ ከኔ ጋር ይቅርታ ትጠይቃታለች ማለት ነው። ከዛም በኋላ እኔም የራሴን ህይወት እኖራለሁ፣ ሄርሜላም እንደዛው፣ ሁላችንም የግላችንን ህይወት እንኖራለን ማለት ነውና ዛሬ ግን ለመጨረሻ ጊዜ የቻልኩትን ነገር አድርጌ ይቅርታ ልጠይቃት ፈልጋለሁ። ያው እነሱ የመሰላቸው ሩታና ወንድሟ የፍቺ ወረቀቱን ፈርሜ ኑና ወረቀቱን ውሰዱ አይነት ነገር ነው የመሰላቸው። ግን ደግሞ እዚህ ሲመጡ ያው ሌላ ነገር ነው የሚያገኙት። ያው ከኔም በላይ ደግሞ ብዙ ነገሮችን ሊያወራችሁ ይፈልጋል ጓደኛዬም። ይህንንም ልብ በደንብ እንዲኖረኝ ያደረገኝ እሱ ነው። ይቅርታም እንድጠይቃት ምናምን ያለውን ነገር ብዙ ነገር መክሮኛል። ከልብ አመሰግናለሁ ይሳቅ። እና ምናልባት የምትላቸው ነገሮች ካሉ በላቸው።
ያው እኔ ምንም የምለው ነገር የለም እንዳልከው ነው። አንዳንዴ ነገሮችን balance ባደረገ በኩል ብናየው ብዬ አስባለሁ። ያው ጥፋት እንደ ጥፋት ሆኖ ሳለ ያው አንተም እንዳጠፋው ጥፋቶች ሆኖ ሳሉ ግን ሁሉም ነገር balance አድርገን ነገሮችን እዚህ ጋር ልጅ እንትን መጥቷል። ስለዚህ እሷም ከቤተሰቦቿ ጋር ከምትሆን ይበልጥ ከሱ ጋር ብትሆን የተሻለ የሚሆነው። ስለዚህ እሱም እንዳጠፋ ሆኖ ጥፋት እንደ ጥፋት ሆኖ ይቅርታ መጠየቅ አለበት። አጥፍቷል፣ ይቅርታ ይጠይቃታል። እና ቤተሰቦች ያለው ነገር ቢከብድም ያው ነገሮችን በይቅርታ ማለፍ ይሻላል ብዬ አስባለሁ። ያው አንዳንዴ ሰዎች መሀል ላይ በገቡ ቁጥር ችግር ሆኖ ይፈጠራሉ እና ያ ችግር ደግሞ ራሳችንን መፍታት የምንችለው ሶስተኛ ወገን አራተኛ ወገን ባስገባን ቁጥር ነገሩ እየባሰ ነው የሚሄደው። ስለዚህ በይቅርታ ነገሮች የተሻለ ይሆናል ብዬ አምናለሁ እና ሌላም እንዳልኩ ነው።
ያው እንግዲህ ቤተሰቦቼ ያው ይሳቅ በይቅርታ ማመን ልጅ ነው፣ እኔም በይቅርታ ማመን ልጅ ነኝ እና ዛሬ በቃ ራሳችንን ዝቅ አድርገን ምንም የሚጎልብን ነገር የለምና ይቅርታ እጠይቃታለሁ። ምናልባት ሄርሚ የምትላቸው ነገሮች ካሉ ሩታ እስከምትመጣ ድረስ ማውራት ትችያለሽ ሄርሚ።
እሺ ያው አብዛኛውን ነገር ተናግረከዋል። ይህን ያህልም ይሄዳል ብዬ ነገሮች አላሰብኩም እና አንዳንድ ጊዜ ደግሞ እኛ ባሰብነው ሳይሆን ያው ፈጣሪ ባሰበው ነው የሚሄደው። ስለዚህ ይሄ ክፍተት መስፋት የለበትም፣ መታረቅ አለባችሁ። አንተም ደግሞ ዝቅ ማለት ያው ወንድ ልጅ ነህ፣ ዝቅ ብለህ ይቅርታ መጠየቅህ ምንም እንትን የሚያስብለው ነገር የለም። እሷም ደግሞ ይሄን ልብህን አይታ እኔ ከአንድም ሶስቴ ሩታን ይቅርታ ለመጠየቅ አሁንም ቢሆን ready ነኝ፣ ከዚህም በኋላ ቢሆን ማለት ነው። ስለዚህ አሁን መታ ያለው ነገር ተስተካክሎ በሰላም በፍቅር አንተም እንዳልከው
ዛሬ ሩታ ላይ እግሯ ስር ወድቀን ይቅርታ ልንጠይቃት እንፈልጋለን። እንግዲህ ሀሳቧንም እንድትቀይር ስለምፈልግ ማለት ነው። እኔ እስካሁን ድረስ የፍቺ ወረቀቱ ላይ አልፈረምኩበትም እና እኔ ከሩታ ጋር መለያየትን መፋታትን አልፈልግም። ያው እናንተም እንደምታስቡት አይደለም ነገሮች እና የፈለገ ቢሆን እኔና እሷ ልንጣላ ልንራራቅ ምናምን እንችላለን እንጂ ፍቺ ድረስ ግን እንድንደርስ አልፈልግም እና ከልብ እወዳታለሁኝ። ልዩ ቦታ አለኝ አሁንም ለእሷና እኔ መለያየቱን አልፈልገውም ቤተሰቦቼ። ስለዚህ ከነሱም ጋር በመነጋገር ሄርሚንም ከልብ አመሰግናለሁኝ። ያው ብዙ ሀሳቦችን ሰታኝ እሷም ዛሬ እግሯ ስር ወድቄ ይቅርታ ጠይቃታለሁኝ ለመጨረሻ ጊዜ ማለት ነው። የምሬን ነው የምነግራችሁ እግዚአብሔርን ዛሬ ለመጨረሻ ጊዜ እግሯ ስር ወድቄ ይቅርታ ብያት እንግዲህ ይቅርታዬን መቀበል ካልቻለች ቀጥታ የፍቺ ወረቀቱን ፈርሜ እሰጣታለሁ። እኔ የመጨረሻ ብዬ ነው ዛሬ መጣሁትና በቃ በተሰጠ ልብ ራሴን ዝቅ አድርጌ ነገሮችን እንትን ለማለት እሞክራለሁ፣ ለማስተካከል እሞክራለሁ። ያው ብዙ እህቶችም ብዙ ወንድሞችም በውስጥ መስመርም እየደወላችሁ voice ም እያስቀመጣችሁ እስኪ አንድ ጊዜ ዝቅ ብለህ ይቅርታ ጠይቃት፣ እንደምትወዳት ንገራት፣ ከልብህ የሆነ ነገር ይሁን እያላችሁ ነበርና እሺ ዛሬ ከልቤ ይቅርታ ጠይቃታለሁ ሩታዬን ማለት ነውና በእርግጠኝነት እንደዚህ ሆኜ እሷም ታሳፈረኛለች ብዬ አላስብም። ቀጥሬያታለሁኝ፣ ትመጣለች። ከወንድሟ ጋር ነው እንድትመጣም የፈለኩት፣ እሱንም ይቅርታ እንድጠይቀው ማለት ነው። ምናልባት እኔ ባለማወቅ ያጠፋሁባቸው ነገሮች ካሉ ይቅርታ ልጠይቃቸው ስለምፈልግ ማለት ነውና ዛሬ ሁሉም ነገሮች ተስተካክለው እኔም ወደ ትዳሬ ወደ ራሴ ህይወት መግባት ፈልጋለሁኝ። ሄርሜላም ዛሬ የመጨረሻ ቀን ብያት ነው ወደዚህ ያመጣኋት ማለት ነው እንጂ እኔ ከዚህ በኋላ በእናንተ ህይወት መግባትም አልፈልግም ብላኝ ነበረ። ግን ደግሞ እሷም ያጠፋችባት ነገር ካለ ከኔ ጋር ይቅርታ ትጠይቃታለች ማለት ነው። ከዛም በኋላ እኔም የራሴን ህይወት እኖራለሁ፣ ሄርሜላም እንደዛው፣ ሁላችንም የግላችንን ህይወት እንኖራለን ማለት ነውና ዛሬ ግን ለመጨረሻ ጊዜ የቻልኩትን ነገር አድርጌ ይቅርታ ልጠይቃት ፈልጋለሁ። ያው እነሱ የመሰላቸው ሩታና ወንድሟ የፍቺ ወረቀቱን ፈርሜ ኑና ወረቀቱን ውሰዱ አይነት ነገር ነው የመሰላቸው። ግን ደግሞ እዚህ ሲመጡ ያው ሌላ ነገር ነው የሚያገኙት። ያው ከኔም በላይ ደግሞ ብዙ ነገሮችን ሊያወራችሁ ይፈልጋል ጓደኛዬም። ይህንንም ልብ በደንብ እንዲኖረኝ ያደረገኝ እሱ ነው። ይቅርታም እንድጠይቃት ምናምን ያለውን ነገር ብዙ ነገር መክሮኛል። ከልብ አመሰግናለሁ ይሳቅ። እና ምናልባት የምትላቸው ነገሮች ካሉ በላቸው።
ያው እኔ ምንም የምለው ነገር የለም እንዳልከው ነው። አንዳንዴ ነገሮችን balance ባደረገ በኩል ብናየው ብዬ አስባለሁ። ያው ጥፋት እንደ ጥፋት ሆኖ ሳለ ያው አንተም እንዳጠፋው ጥፋቶች ሆኖ ሳሉ ግን ሁሉም ነገር balance አድርገን ነገሮችን እዚህ ጋር ልጅ እንትን መጥቷል። ስለዚህ እሷም ከቤተሰቦቿ ጋር ከምትሆን ይበልጥ ከሱ ጋር ብትሆን የተሻለ ነው። ስለዚህ እሱም እንዳጠፋ ሆኖ ጥፋት እንደ ጥፋት ሆኖ ይቅርታ መጠየቅ አለበት። አጥፍቷል፣ ይቅርታ ይጠይቃታል። እና ቤተሰቦች ያለው ነገር ቢከብድም ያው ነገሮችን በይቅርታ ማለፍ ይሻላል ብዬ አስባለሁ። ያው አንዳንዴ ሰዎች መሀል ላይ በገቡ ቁጥር ችግር ሆኖ ይፈጠራሉ እና ያ ችግር ደግሞ ራሳችንን መፍታት የምንችለው ሶስተኛ ወገን አራተኛ ወገን ባስገባን ቁጥር ነገሩ እየባሰ ነው የሚሄደው። ስለዚህ ከይቅርታ ነገሮች የተሻለ ይሆናል ብዬ አምናለሁ እና ሌላም እንዳልኩ ነው።
ያው እንግዲህ ቤተሰቦቼ ያው ይሳቅ በይቅርታ ማመን ልጅ ነው፣ እኔም በይቅርታ ማመን ልጅ ነኝ እና ዛሬ በቃ ራሳችንን ዝቅ አድርገን ምንም የሚጎልብን ነገር የለምና ይቅርታ እጠይቃታለሁ። ምናልባት ሄርሚ የምትላቸው ነገሮች ካሉ ሩታ እስከምትመጣ ድረስ ማውራት ትችያለሽ ሄርሚ።
እሺ፣ ያው አብዛኛውን ነገር ተናግረከዋል። ይህን ያህልም ይሄዳል ብዬ ነገሮች አላሰብኩም እና አንዳንድ ጊዜ ደግሞ እኛ ባሰብነው ሳይሆን
የምሬ ነው መኑኝ፣ እስከ መጨረሻው ስሙኝና ከዛ የፈለግሽውን ነገር መወሰን ትችያለሽ ሩታ። እኔ ዛሬ ከልቤ ላወራሽ እፈልጋለሁ ብዙ ነገሮችን ማለት ነው። ምናልባት በብዙ ነገር ያስቀየምኳቸው የአንቺን የበደልኩባቸው ነገሮች ብዙ ነገሮች ይኖራሉና ዛሬ ከልብሽ ይቅርታ እንድታደርግልኝ እፈልጋለሁኝ። ከዛም ባልፎ ደግሞ እኔ ትዳሬን መፍታት አንቺን ማጣት አልፈልግም እውነት ለመናገር ማለት ነውና አብረሽኝ እንድትኖር ይፈልጋለሁኝ። ምናልባት እንደ ሰው ብዙ ስህተቶችን ሰርቻለሁኝ። እነሱን ነገሮች በሙሉ ፈተን ዛሬም እነሱን የጠራኋቸው ሄርሜላ የምትሆን ከልብሽ ይቅርታ አድርገሽልን ከዚህ በኋላ ህይወታችንን በተስተካከለ መንገድ እንድንኖር እፈልጋለሁኝ እና ወንድሟንም አንተንም ያጠፋሁብህ ነገር ካለ ይኖራል በእርግጠኝነት። አንተ እንደምታስባቸው ደግሞ ነገሮች አይደሉም።
ይኸውልህ አብርሃም፣ ሲጀመር ይቅርታም ለመጠየቅ ምናምን ለማውራትም እሷን ይዛት መምጣት አልነበረብህም።
እሷም ይቅርታ እንድትጠይቃት ነው አቡሻዬ፣ ውስጧ ነፃ እንዲሆንላት ነው።
የጸቡ መፍትሄ የጸቡ መንስኤ እሷ ሆና ሳለ እሷን ይዞ መምጣት ለኔ እንደ ንቀት።
እንደዛ ከሆነ ችግር የለውም፣ እሷ ትሄዳለች።
ሀሳቤን ስማኝ፣ ቅድሚያ የመጣሁበትን ምክንያት።
እሺ፣ እንደዛ ከሆነ ችግር የለውም ሄርሚ፣ አንቺ እንትን ከምትይ ውጪና እኔ እና እሷ
አይ አይደለም፣ አንተ already መታለች። ከመጣች
በኋላ ሳይሆን የመጣሁበትን ምክንያት ልንገርህ አንዴ። እኔ ላይ ይቅርታ ነው የመጣሁት። ከአንድም ሶስቴ እኔ ሩታን ይቅርታ ጠይቄያታለሁ። ከዚህ በፊትም ብዙ ተነጋግረናል።
አሁንም ይቅርታ ለመጠየቅና የእነሱ ትዳር እንዲመለስ ነው የመጣሁት እንጂ እዚች ጋር ምንም ብሰራ አይደለም የመጣሁት። ከህይወታቸው ውጪ ተብያለሁ። ይሄው ወጥቻለሁ። ከዚህ በላይ ምንም ማድረግ አልችልም። አሁንም ሩታን ይቅርታ ለመጠየቅ
ሲጀመር አንቺ እስኪ በራስሽ ቦታ ሆነሽ አስቢ። ወደፊት ስታገቢ ባልሽ የሴት ጓደኛ እንዲኖረው ምናምን ትፈልጊያለሽ?
እሱን አይደለም እያልኩት ያለሁት። አሁን ወደ ኋላ ያለው
ወደ ኋላ እንድንመለስ ሳይሆን አቡሻዬ ሄርሚ በቃ ችግር የለውም። አሁን እሺ ችግር የለውም። ሄርሚ ውጭ በቃ ችግር የለውም። እደውልልሻለሁ። እሷ ስላለች ነገሮችን እንዲረበሽ በድጋሚ አልፈልግም እና ችግር የለውም። ያው እሷ ትሄድላችኋለች
እኮ። ግን አሁን ሆነም ቀረ እኮ ማለት ነገሩ እኮ አልፏል። በቃ ይህ የሆነ ምንም ተስፋ የሌለው ነገር
ወንድ ልጅ ነው አይደል? እንደ ወንድ ነገሮችን ለመረዳት ሞክር
እኮ። በጣም ለመረዳት እየሞከርኩ ነው። አንተን ግን
ለመረዳት እየሞከርክ አይደለም። በደንብ ለመረዳት ሞክር። እኔ ዛሬ እሷንም የጠራሁበት በክፋት ሳይሆን በቃ ከልቧ ይቅርታ እንድትጠይቃትና እኔም ይቅርታ ጠይቂያት ነገሮችን አስተካክለን በሰላም እንትን የምንልባቸውን መንገድ እንድንፈጥር ብዬ ነውና።
እሺ አሁን ምንድነው?
እሺ ምንድነው? እንስማ
ማለት ወደ point ግባለኝና ወደ ጉዳያችን እንገባለን
እኮ። እሺ ሩታዬ ተረጂኝና please በቃ እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። አሁንም ቢሆን ለአንቺ ቦታ ባይኖረኝ ኖሮ የምሬን ነው የምነግርሽ ያኔ ድሮ እኔና አንቺ እንለያይ ነበረ። እኔ ፍቺን አልፈልግም፣ ከአንቺ ጋር መፋታትን አልፈልግም። ብዙ ነገር ላጠፋብሽ እችላለሁ፣ አጥፍቼብሻለሁኝ። እነዛ ነገሮች በሙሉ በይቅርታ አልፈናቸው